እንተ ጾርኪ በመሳት ቡሩክ ዘነሥአ መቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ምህረቱ በሌሊት ተነስተው ሚስቴ ናፈቀችኝ አሉ። ገዳሙ ላይ የተከበሩ መናኝ እኮ ናቸው። ዓለም በቃኝ ብለው ገዳም ከገቡ ራሱ ስንት ዓመታቸው። ለአገልግሎት ካልሆነ በቀር ከበዓታቸው አይወጡም። እንዲያውም ሰሞኑን ባለመውጣታቸው ምክንያት አባ ጸጋ ሊፈልጓቸው በዓታቸው ድረስ ሄዱ። እሳቸው ግን ጭራሽ ሚስቴ ናፈቀችኝ ብለው አረፉት። በስመ አብ ወወልድ። ምን ነው አባቴ፣ በዕለተ ቀኑ ምኑን ነው የሚነግሩኝ? እንደ እርሶ ያለ ባህታዊ ዓለም በቃኝ ካለ ወዲህ ሚስቴ ናፈቀችኝ ማለት ምን ማለት ነው? ደግሞስ አሁን የት ሊያገኟት ኖሯል? አባ ደንገጥ ብለው ጠየቁ። ግድ የለም፣ የምትኖርበትን ለማወቅ ግዴታ ከዚህ መውጣት አለብኝ። አረ መድኃኔዓለም፣ ከገዳሙ ይተው እንጂ አባቴ፣ ደግም አደል። ለዘመናት የለፉበትን በረከት ለአንዲት ስሜቶ ብለው ከእግዚአብሔር ሊጣሉ ነው። አባ ምህረቱ የቆረጡ ይመስላሉ። የመነኩሴ ልብሱ ቆብና መጎሳቆሉ እንጂ አሁንም ፈርጣማ ጎልማሳ ናቸው። የወጣትነት መቅበዝበዝ የወጣላቸው አይመስሉም። አባ ጸጋ ደግሞ የቅርብ ወዳጃቸው በመሆናቸው ነገሩ ጨንቋቸዋል። አስሬ አተኩሮ እያዩ ጤንነታቸውንም የተጠራጠሩ ይመስላሉ። አልተቻለኝም አባቴ፣ እዚህ ዘግቼ በሐሳብ ስበድለው ብውል ምን ሊረባኝ? በሁለቱም መሃል ጸጥታ ነገሰ። አባ ጸጋ እንደዛ የሚያከብሯቸው መነኮስ ለሴት ብለው ሊወጡ መሆናቸው የታምር ያህል ሆኖባቸዋል። በሁኔታቸው ተስፋ ቆርጠዋል። እሳቸውም እምቢ ቢሏቸውም ወጥተው መሄዳቸው እርግጥ መሆኑ ሲገባቸው በመድኃኔ ዓለም በዓል በጠዋት ተነስተው ወደ አዲስ አበባ ለመሄድ ተከተሏቸው። እንግዲህ ደርሰናል። ታዲያ አድራሻዋ የት ነው? አባ ጸጋ አዲስ አበባ እንግዳ ሆኖባቸው ዙሪያ ገባውን እየቃኙ፣ ያለችው ቀጨኔ መድኃኔዓለም አካባቢ ነበር። ወደዚያው እንሄድ። አባ ጸጋ የጓደኛቸውን ቃል ተቀብለው ወደማያውቁት ሰፈር ታክሲ ለታክሲ እየተደናበሩ መድኃኔዓለም ሲደርሱ አባ ምህረቱ ለንግስ የተሰበሰበውን ምዕመን ሰንጥቀው ወደ ጓሮ አልፈው ትንሽ እንደተራመዱ ቆሙ። ምን ነው አባቴ፣ ደሞ እዚህ መቃብር ውስጥ? አባ ጸጋ የተሰላቹ ይመስላሉ። ሚስቴን አግኝቻት አሉ በደከመና በሳሳ ድምፅ። መድኃኔዓለም፣ የታለች የእሶ ሚስት? ይቸው መቃብር እየጠቆሙ ደም ከመሰለ ዓይናቸው ቀጭን እንባ ሸርተታለች። አባ ጸጋ ደንግጠው አንዴ ጓደኛቸውን አንዴ መቃብሩን እያዩ ዝም አሉ። እንግዲህ ከገዳም የሰደደኝ እኔ ታሪኬ ይሄ ነው። አባ፣ እኔ ንስሐ የሚያስፈልገኝ ወንጀለኛ ነኝ። ምን እያሉኝ ነው አባቴ? አባ ይበሉኝ። እኔ ለአባትነት መች ተገብቼ፣ እኔ እጄን በደም አጨማልቄ ከሕግ ለመሸሽ ብዬ ነው እዛ ገዳም የመጣሁት። አውቃለሁ፣ እርሶ የሚያስቡኝ እንደ ጸሎተኛና አርምሞ እንደያዘ መናኝ ነው። እኔ ግን የገዛ ባለቤቴን ባራስነቷ በጭካኔ ገድዬ፣ ንብረቷን ዘርፌ፣ እምነቷን በልቼ ፖሊስ ሊደርስብኝ ሲል ለማምለጥ ስል ነው በፈቃዴ መነንኩት። ለጥፋቴ መሸፈኛ እንጂ ለእግዚአብሔር ተገዝቼ አይደለም። አሁን የሚስቴ ደም ይጮህብኝ ጀምሯል። ልቅሶዋ፣ ሲቃዋ፣ ህመሟ አላስቀምጥ አላስተኛ ብሎኛል። የጨቅላ ልጄ ጩኸትም ይረብሸኛል። አባ አላወቁኝ እንጂ አውቃለሁ አባቴ፣ ከኔ የተደበቀ አንዳች የለም። የመድኃኔ ዓለምን የታምራቱን ቀን እየጠበቅኩ እንጂ ሁሉንም አውቃለሁ
አሉ አባ ጸጋ ፈርጠም ብለው።
ምን? እንዴት? በምን አወቁኝ?
አባ ምህረቱ በወደቁበት አንጋጠው ጓደኛቸውን እያዩ፣
አይ አባቴ፣ እውነት እኮ በእኛ በሰዎች ፊት ትሸሸግ እንጂ በመድኃኔ ዓለም ፊት ሁሉም ግልጥ ነው። አይታወቅብኝም ብለን የሰራነውን ጊዜውን ይጠብቅ እንጂ እሱ መግለጡ የማይቀር ነው። ለማንኛውም የአብራኮ ክፋይ ልጆት ገዳም ድረስ ሊወስዶት ከመጣ ዓመት አልፎታል። እንዴት ያለው ወታደር ሆኗል መሰሎት! ለሕግና ለእውነት የቆመ ጀግና መሆኑን ያወቅኩት የገዛ አባቱ ለሕግ ሊያቀርብ አነፍንፎ ገዳም ድረስ ሲመጣ ነው። እኔ ግን ሰው ንስሐውን ራሱ አምኖ ካልሆነ አይጸጸትም። የእግዚአብሔርን ቀን እንጠብቅ፣ እሱ ልባቸውን ይመልስ ብዬ አረጋግቼ መለስኩት። በየጊዜው እየመጣ እኔ ዘንድ እየመከረ እርሶን ከሩቅ እያየ ሲመላለስ ነው የቆየው። አሁን ግን የመድኃኔ ዓለም ቀን ደርሶ የእርሶም ልብ ተመልሶ ጥፋቶትን አምነዋል። ይህንን ሁሉ ባላውቅ ኑሮ ሚስት ፍለጋ ብዬ ተከትዬ ከገዳም አልወጣም ነበር። የእርሶ ንስሐ ግን ተቀባይ ስለሚያሻው ተከተልኩት። አሁን ሁሉም ሆኗል። ከጠፋው ነገር ጋር አብሮ ከመጥፋት ለጠፋው ነገር ተጸጽቶ መመለስ ይቀላል። ያለበለዚያ መንገዱ ረጅም ነው።
አባ ጸጋ ወሬያቸውን ሳይጨርሱ ከኋላቸው ፈርጣማ ወታደር ሲመጣ አባ ምህረቱ አይተው ከተቀመጡበት ብድግ ብለው እየተንደረደሩ፣
ልጄ ልጄ ማረኝ፣ ስለ መድኃኔዓለም ይቅር በለኝ። አሁን በቃኝ የኔ ልጅ፣ በደሌን በእናትህና በአንተ ፊት ተናዝዤ ንስሐዬን እቀበላለሁ። እኔ ጥሩ ሰው አይደለሁም። ለዓለም የሞተውን መድኃኔዓለም ለሥጋ ፍቃዴ ሰው ገድዬ ተሸሽጌበታለሁ። እንደገና ሰቅየዋለሁ። ልጄን ሚስቴንም በድያለሁ። ከገረፉት፣ ከተገፉት፣ ከተፉበት አይሁድን ብሻለሁ። እባክህ ልጄ ማረኝ፣ የኔ ልጅ ይቅር በለኝ ማረኝ።
አባ ምህረቱ የልጃቸው ከስክስ ላይ ተደፍተው ሲያነቡ ወታደሩ ልጃቸው በቆመበት አልተንቀሳቀሰም፣ አላለቀሰም። ዝቅ ብሎ አባቱን አላነሳም። ደርቆ በቆመበት አባ ጸጋ ጓደኛቸውን ከመሬት አንስተው እንደቆሙ፣
ልጄ ይቅር በል፣ በዛሬዋ ቀን የእኛ ኃጢአት ይቅር ባይባል ኑሮ እኛም በዚህ ባልቆምን ነበር። አሁን ሁሉም አልፏል። አባም ኃጢአታቸውን አምነዋል። በሉ ይቅር ተባባሉ የኔ ልጅ።
አባ ምህረቱ ከወታደር ልጃቸው ጋር እየተላቀሱ ከተቃቀፉ በኋላ ሁለት እጃቸውን ለልጃቸው ዘርግተው ለካቴና አዘጋጁለት። ወታደር ልጃቸው ለዘመናት ሽፋሽፍቱ ስር ያዘላትን እንባውን በጉንጮቹ አፈሰሰ።